ምን ጎሏል? ባህሪዋ ቆሽሿል። ንጹሕ ባህሪ ያስፈልጋታል። ንጹሕ ባህሪ እግዚአብሔር ሞተ፣ መጣ መጣ፣ ሰው ሆነ፣ ሰው ሆነ። ቀጥሎሳ መዋዕየ ሞት፣ ሞትን የሚያሸንፍ አይቴ ቀኖትከ ሞት፣ ሞት ችንካርህ ወዴት አለ ብለው ለቅዱስ ጳውሎስ እንደዘበቱበት ሞት ወዴት አለ ይዘህ የምታስቀረው መቃብር እስከ ዕለተ ትንሣኤ፣ እስከ ዕለተ ትንሣኤ ዘጉባኤ ድረስ መያዝ ትችላለህ። ከዛ በኋላ መያዝ አትችልም። ቀርኑ ተሰብሯል የሞት ብለው የሚዘብቱበት ማለት ነው። ንጹሕ ባህሪ መዋዕየ ሞት፣ እግዚአብሔር በባሕርዩ ይዞ መጣ፣ ሰው ሆነ። ሰው ስለሆነ ሞተ። በሞቱ ለሞት ደምሰሶ በሞቱ ሞትን አጠፋው። እንዲህ ያለ ንጹሕ ባህሪ። አሁን እግዚአብሔር እነዚህ ኃጢአታቸውን እየተናገሩ እግዚአብሔር ግን የዓለምን ኃጢአት የሚያስወግድ ነው የተባለ። አያችሁ፣ ስለዚህ ንጹሕ ባህሪነቱን ገልጦ ነገራል። እግዚአብሔርን አየው። እሱ አንድ ጊዜ እግዚአብሔርን አየው በሉ። እናንተ እግዚአብሔርን አይታችሁ ታውቃላችሁ? አሁን ምንድን ነው ዮሐንስ መጥምቅ እንደኛ ሰው ምንድን ነው የጎደለው? ጉድለታችን ማወቅ እኮ ነው ያለብን። በሃይማኖት እኮ ዮሐንስ የሚያመልከውን ሃይማኖት እኛ ምናመልክ እምነት ነው የጎደለን እኮ። ተናገራችሁ እምነት ታውቃላችሁ። ሃይማኖት ባለፈው እንደነገርኳችሁ አምስቱ ሃይማኖት ምስጢር ነው። ሃይማኖት ማለት ይሄ ነው። መቀነስም መጨመርም አይቻልም። እምነት ግን ሰንሰለት ናት፣ ረቂቅ ሰንሰለት። እኔ ይሆንልኛል፣ እግዚአብሔር ያደርጋል። የእግዚአብሔርን ክህሎት የሰውን መጣመን የምትገለጽባት ረቂቅ ሰንሰለት ናት። በአስርቱ ማዕርጋት አድርጋ ወደ አጋዕዝተ ዓለም ሥላሴ የምትደርስ ሰንሰለት ናት። እሷ ነው የጎደለችን። አንድ ቃል ሲል ልንገራችሁ። ቅዱስ ጴጥሮስ በባህር ላይ ሲሄድ ኋላ ማዕበል ሞገድ የተነሳ መስሎት ኋላ ማዕበል ሞገድ ወይም ደግሞ መንፈስ መሰለውና አይ በየብስ ያጠቃነው ሰይጣን በባህር መጥቶ ድል ሊነሳን ነው ሲል ከዚህ በኋላ እግዚአብሔር እንደሆነ ተገለጠለትና ክርስቶስ እስከሆን እኔ ወደ አንተ ልምጣ አለ። ና አለ። እሳ እንደዚህ ክርስቶስ ከሆንክ በሉ እኔ ወደ አንተ ልምጣ። ኑ ትነሳላችሁ። አሁን እግዚአብሔር አወቀው ሲያው እግዚአብሔር ከዚህ እንዳላችሁ ወደ መንግስተ ሰማያት ብላችሁ ትነሳላችሁ። ጭቅጭቅ እያለ አሁን ይስራል አይሆንም። ግን ቢል እግዚአብሔር ተነሱ ወደ መንግስተ ሰማያት ቢል ትነሳላችሁ? አትነሱም። እግዚአብሔር አወቀ። ማንም የሚነሳ ሰው የለም። የሚነሳ ሰው የለም። ለምን ስትሉ አንድ አባ ይስሐቅ የሚባል ነበር። የዝም ዓለም ጸሎቱ እናትህን አሳየኝ፣ እናትህን አሳየኝ። ተናገሩ እስኪ አንድ ጊዜ እናትህን አሳየኝ በሉ። ድገሙ፣ ድገሙ። ኋላ እግዚአብሔር ድንግል ማርያምን ለአባ ይስሐቅ ለወዳጃችን ተገለጭለት እንጂ እናቴ አላት። እሺ ልጄ አለችና ተገለጸችለት። ከዛ በኋላ ድንግል ማርያም የምትባይ አምላክን የወለድሽልኝ አንቺ ነሽ አለ። አዎ አለች። በይ እንግዲህ አንቺን ያየች ዓይኔ ዓለምን እንዳታይ፣ የአንቺን ንግግር የአንቺን ጣዕመ ቃል ጸጋ ያለውን የአንቺን ድምፀት የሰማ ጆሮ የዓለምን ትርኪ ምርኪ እንዳይሰማ እባክሽ ነፍሴን ከሥጋዬ ለይልኝ አላት ድንግል ማርያም። አይ ልጄ ተገለጭለት ነው እንጂ ያለኝ ፈጣሪያችን እግዚአብሔር መይ ነፍሱን ከሥጋ ለይተሽ አምጪ ብሎኛል አለችው። እናቴ እኔ ዛሬ ከአንቺ ጋር መሄድ እፈልጋለሁ። ተናገራችሁ። እኔ ዛሬ በሉሲ ከአንቺ ጋር መሄድ እፈልጋለሁ፣ እፈልጋለሁ በሉሲ። ይሄ ነው እኛ የምንፈልገው። ኋላ እመቤታችን ተመልሳ ወደ ልጇ ሄደችና አባ ይስሐቅ እኮ በዓለም መኖር አልፈልግም ከዚህ በኋላ ነፍሴን ከሥጋዬ ለይ አለኝ አለች። በይ ብሎ ቅዱሳን መላእክቱን ይዞ ራሱ መጥቶ በስልጣኑ ነፍሱን ከሥጋው ለይቶ ከድንግል ማርያም ጋር ወደ ገነት ይዞት ሄደ። እና እኛ ጭንቀታም ነን ነው። አሁን እኮ ትዝ የሚላችሁ ከቤት ያለው ያዘጋጃችሁ ወይ ልጃችሁ ይሆናል፣ ወይ ንብረታችሁ ይሆናል፣ ወይ ዓለምን ገና ጠግባችኋል። ይህች ዓለም ይኸውላችሁ እርግጠኛ ሆኜ አይደረግም እንጂ መቃብር ላይ ገብተን አንገታችን ብቅ ብሎ አሁን ወደ ዓለም ትመጡ ወይስ ወደ ክርስቶስ ትሄዱ እናዳፍናችሁ ቢሉን ኧረ ገና ይቀረና አውጡ ነው የምንለው። ደህና አደራችሁ። እና ዮሐንስ አፈወርቅ የሚለው አለ። እኔ የሚገርመኝ አለ በዚህ ዓለም ነፍስና ሥጋ አብረው እየኖሩ ሳይተያዩ ሳይተዋወቁ ይኖራሉ። አለመተያየት ብቻ አይደለም፣ ሳይታረቁ ነው የሚኖሩ። እና ከዚህ የተነሳ አለ ሰው ከራሱ ጋር ሳይተያይ ሲኖር፣ ሰው ከራሱ ጋር ሳይታረቅ ሲኖር ሀገርና ሀገር ጥላቻን መፍጠር ጀመረ አለ። ሕዝብና ሕዝብ መጣላት ጀመረ። ነገስታትና ነገስታት መጣላት ጀመሩ። የጎረቤት ልጅና የጎረቤት ልጅ መጣላት ጀመረ። እናት ከልጇ ጋር፣ አባት ከልጁ ጋር መጣላት ጀመረ። ስለዚህ ሶስቱ ሲጣሉ በሕይወታቸው የሚኖሩ ሰው ከራሱ ጋር፣ ሀገርና ሀገር፣ ሕዝብና ሕዝብ ናቸው ይላል ዮሐንስ አፈወርቅ። ተናገራችሁ። ሰው ከራሱ ጋር ከታረቀ ምቀኛ አይሆንም። ልንገራችሁ፣ ሰው ማወቅ ያለባችሁ ይህ ብዙ ነው። ዮሐንስ አፈወርቅ አውቋል። የትኛው እናንተ ሁሉ ያዙት። ሰው የለም ምቀኛ ከሆነ፣ ሐሜተኛ ከሆነ፣ ሰው አሳዳጅ ከሆነ ከራሱ ጋር እየተጣላ ነው። መጀመሪያ አንድ ነገር ልንገራችሁ እስኪ። ሰይጣን አዳምን ያሳተው መጀመሪያ ሰይጣን ከእግዚአብሔር ጋር ተጣልቶ ነው ሳይጣላ ነው? ተናገራችሁ። መጀመሪያ ሰይጣን ከእግዚአብሔር ጋር ተጣላና ካደው እግዚአብሔር። ተመልከቱ። ከዚያ በኋላ 7 ዓመት ከ1 ወር ከ17 ቀን አዳምን የሚያስትበትን ጥበባዊ ጎዳና ተጠቀመ። ስለዚህ ተገልጬ ሄድኩ እንደሆነ ያውቅብኛል አለና የእባብን አካል አካል አድርጎ፣ የእባብን እግር እግር አድርጎ፣ የእባብን ጆሮ ጆሮ አድርጎ፣ የእባብን ዓይን ዓይን አድርጎ፣ የእባብን እጅ እጅ አድርጎ ከዚህ ዓለም ወደ ገነት መሄድ ቻለ። ሰይጣን በነገራችን ላይ ምን ጊዜ በራሱ አካል ተጠቅሞ አያውቅም። ተናገራችሁ። ሰይጣን ልዩማ አንደኛ ክዶ ነው ማስጣል የጀመረ፣ ሁለተኛ ከእግዚአብሔር ጋር ተጣልቶ ነው ሰውን ማጣላት የጀመረ፣ ሶስተኛ የራሱ የሆነ አካል ኑሮት አያውቅም። እንኳን እኛን ማለት ነው የትኛውንም ገዳም ላይ ያሉትን አባቶቻችን እንኳን በእባብ በዘንዶ ተሰውሮ፣ በከብት በወፍ በቁራ ተሰውሮ ነው እና ሲያስብ እንኳን በራሱ አካል አስቦ አያውቅም። እና የትኛውም ሰው ከጠላችሁ ከገፋችሁ መጀመሪያ ከራሱ ጋር የተጣላ ማወቅ አለባችሁ። ከራሱ ጋር የተጣላ ሰው የትኛውም ሰው ሊያሳድድ ሊገፋ ይችላል አይችልም።
ተናገራችሁ።
እና እግዚአብሔር የምናየው በቅዱሳን በኩል ነው። በዮሐንስ መጥምቅ በኩል ክርስቶስን አየነው ማለት ክርስቶስን ያላሳየን ቅዱስ የለም። ሙሴ ደብረ ሲና ሐመልማልና ነበልባል ተዋህደው ምስጢረ ሥጋዌን አሳየን። ሙሴ በቃሉ እንደኔ ያለ ነቢይ ያስነሳላችኋል፣ ወሎቱ ስምዎ እሱን ስሙት ይላል። ይሄ አንድ ስብሐት ለአብ በአስራ የሚባል አንድ ሊቅ አለና መልክዐ ሥላሴን የደረሰው እኔ ዮርዳኖስን አልፈልግም ይላል፣ ደብረ ታቦርን አልፈልግም ይላል። ለምን ስትሉ እኔ ራሴ ዮርዳኖስና ደብረ ታቦር ነኝ። እስኪ እንደዚህ በሉ፣ እኔ ራሴ በሉ እስኪ ደብረ ታቦርና ዮርዳኖስ ነኝ። ደብረ ታቦር ላይ ሶስቱ አካል ተገልጸዋል አለ። ዮርዳኖስም ሶስቱ አካል ተገልጸዋል አለ። እኔም ተመልከቱ፣ ማየ ገቦን ተጠምቄ፣ ቅባሜ ወይንን ተቀብቼ፣ ቅዱስ ሥጋውን ክቡር ደሙን ተቀብዬ ከሶስቱ አካል አንዱን አካል በኩነት ተቀበልኩ። አብ መንፈስ ቅዱስ በጸጋ አደሩብኝ። የሶስቱ መገለጫ የሶስቱ ማደሪያ ሆኛለሁና እኔ ዮርዳኖስን አልፈልገውም፣ ደብረ ታቦርንም አልፈልገውም። ግን አለ ቤተ ክርስቲያንና ቤተ ጉባኤ ተብሎ በተመሰለው እፈልገዋለሁ ደብረ ታቦርን ይላል እንጂ ራሱን ቦታውን አልፈልገውም። ከቦታው በላይ ራሴ በኩነት ነው። እግዚአብሔር እንኳን በቦታው ሲኖር ማደር እንጂ መዋሃድ አልቻለም። ከእኔ ጋር ግን ተዋህዷል ይላል።
ተናገራችሁ።
የትኛውም ቅዱስ ማለት ነው ራሱን የሰበከ ቅዱስ፣ ራሱን ያስተዋወቀ ቅዱስ የለም። አንድ ነገር ልንገራችሁ። መቼም እኔ ብዙ ቀን ስለምላችሁ እናንተ ሴቶችና እኛ የቤተክርስቲያን አገልጋዮች እንደ እግዚአብሔር የምንደፍረው የምንደፋፈረው እኛ ብቻ ነን። አንድ ሴት በነሐሴ ውስጥ የአንድ ተራ ሰው ፎቶ አምጥታ ከስነ ስቅለቱ ጋር ከድንግል ማርያም ስዕል ጋር አድርጋ በሴቶች ታሰግድ ከርማለች። አንድ ተራ ሴት እኮ ናት። ከዚህ ደብር እኮ ነው።
ተናገራችሁ።
የአንድ ተራ ሰው ፎቶ አምጥታ ከስቅለቱ ጋር ከድንግል ማርያም ጋር ከቅዱሳኑ ጋር አድርጋ ይህን ሴት ስታሰግደው ስታሰግደው እግዚአብሔር አወቀው። በእውነት ግን ሰው የሚሰግድ ለድንግል ማርያም ነው። ሰው የሚሰግድ ለሥላሴ ነው። እንደዚያ ነው እምነቱ። ግን ሰትዌቱ ግን በእሷ ልክ ለዚያ ሰው እያሰገድኩ መስላ አሰግዳ አሰግዳ ግን አንዲት እህት አግኝታ እግዚኦ ብላ እያለቀሰ ያወጣች። ተናገራችሁ። ይህን ያህል ደፋር መሆን ምንድን ነው የሚረዳን ነገር? ይህን ያህል ደፋር ይገርመኛል። እና እናንተ እኛ ለቤተ መቅደስ ጠላት፣ ለቤተ እግዚአብሔር ጠላት፣ ምቀኞች፣ በገዛ ቤቱ እግዚአብሔር እንዳይመለክ፣ እንዳይቀደስ፣ እንዳይሰለስ፣ ጌትነቱ እንዳይነገር፣ ጽድቅናው እንዳይነገር፣ ረድኤቱ እንዳይነገር፣ ቸርነቱ እንዳይነገር፣ ራሳችን ቸር መሳይ፣ ራሳችን ቸር መሳይ እና ቅዱሳን እግዚአብሔርን አሳይተውናል፣ እንድናየው እግዚአብሔር ይፍቀድልናል። ቀጥሎ ሶስተኛው መስማት ነው። ወሰምዕዎ ክልኤሆሙ አርዳኢሁ ይላል። ሁለቱ ደቀ መዛሙርቱ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ወያሴስል ያለውን ቃል ተከተሉና ማነው ሰሙትና ጌታን ተከትለው ሄዱ። ተናገራችሁ፣ እየሰማችሁ ነው፣ እያደመጣችሁ ነው? እንድንሰማ እንድናደምጥ እግዚአብሔር ይፍቀድልን። አንዲት ሴት ደፋር ሴት መጣችና ጌታን እያስተማረ እንግዲህ ልሂድና ብፁዕ ነህ ልበለው አለ ጌታ። ከዚያ እኔ ብፁዕ ስለው እሱም መልሶ ብፅዕት ነሽ ይለኛል አለ። የአምስት ገበያ ሕዝብ ይነሳና ብፅዕት አንቲ፣ ብፅዕት አንቲ፣ ብፅዕት አንቲ ይሉኛል ብላ አሰበች። አንቺ ብፅዕት ነሽ፣ አንቺ ንዕድ ነሽ፣ አንቺ ክብርት ነሽ ይሉኛል ብላ አሰበችና ሄደና ጌታን እንደ ተራ ሰው ብፁዕ ነህ አለችው። አይ ብፁዓንሰ እለ ይሰምዑ ቃለ እግዚአብሔር ወየዐቅቡ አለ። ብፁዓን የሚባሉት የእግዚአብሔርን ቃል የሚሰሙና የሚጠብቁ ናቸው። እስኪ በሉ አንድ ጊዜ ብፁዓን የሚባሉ በሉ። የእግዚአብሔርን ቃል የሚሰሙና የሚጠብቁ ናቸው። አሁን እኛ የጎደለን ምንድን ነው? አንዳንዱ ሰው መስማትም የለው፣ አንዳንዱ ሰው ይሰማል፣ መጠበቅ ይጎድለዋል። አያችሁ፣ መግለጽ በገቢር ማሳየት ነው የቀረን። የሰማነውን በልቦናችን እንዲያሳድርብን እግዚአብሔር ይፍቀድልን። ሰሚ ብቻ አንሆን። ግን ይኸውላችሁ እንዲህ ስላችሁ አትቅሩ። ምንም ኃጢአተኛ ብትሆኑ አትቅሩ። ልንገራችሁ፣ ጸጉራችሁንም አንጨረፋችሁም። እውነት እውነተኛ ልንገራችሁ፣ አምስት ወንድ ስታሻሽሉ አድራችሁ ኑሩ። ግን ከግቢ ውጭ ከአርባ ክንድ ውጭ ሆናችሁ የእግዚአብሔርን ቃል ስሙ። አንድ ቀን ስባረ ልቡና ያድርጋችኋል። ልቦናችሁን ስብር አድርጎ የሚገባ ኃይለ ቃል ለኢየሩሳሌም ከልቦናዋ ጥልቅ ብሎ የሚገባ ነገር ንገሯት ነቢያት አለ እግዚአብሔር። እና አንድ ቀን ምንም ኃጢአተኛ ብትሆኑ አትቅሩ። ዝም ብላችሁ አንድ ቀን ይገባል። ኃጢአት መሆኑ ታስታውሱ ከሆነ እኛ ክብራችን አናውቀው። አሁን እኔ መምህር፣ ሌላው መምህር፣ ያ ካህን፣ ያ ዲያቆን፣ ያ መነኩሴ ብሎ ቤተ መቅደስ እንኖራለን። እናንተ ምዕመን ሆናችሁ አሁን ስንኖር ጸጋችን አይታወቅም። የእናንተ ጸጋ የምዕመናን አይታወቃችሁም።
ከምዕመንነት ደረጃ፣ ከቅስና ደረጃ፣ ከድቁና ደረጃ ስንወጣ ግን ያን ጊዜ ጸጋችን ተገፎ እናየዋለን። ያን ጊዜ ነው አዳም ከጸጋው ወይም ጸጋው መገፈፉ የታወቀው ምን ሲሆን ነው? ሲራቆት ብቻ ነው ያወቀው። ሲራቆት ቆጽለ በለስ፣ የበለስን ቅጠል ሲለብስ ብቻ ነው የታወቀው። እና ክርስትና የሚታወቀው ከተራቆተ በኋላ እያለን አይታወቅም። ደህና አደራችሁ። እንግዲህ የምታዩት ነው። ድምፅ ማጉያው ቅድም የጎላ ነበር። አሁን ደግሞ ምን አለ? እየጠፋ ነው አለ። ደህና አደራችሁ አላችሁ የላችሁ? እግዚአብሔር ከኛ ጋር ይሁን። እና ጸጋችሁ የቤተክርስቲያን የመሳም ጸጋ ያለው አለ። ምጽዋት የመመጽወት ጸጋ ያለው አለ። ኪዳን የማስደረግ ጸጋ ያለው አለ። የማስቀደም ጸጋ ያለው አለ። ንስሐ የመግባት ጸጋ ያለው አለ። ቅዱስ ሥጋውን ክቡር ደሙን የመቀበል ጸጋ ያለው አለ። ጸጋችሁ ተጠቀሙ፣ እንጠቀመው ጸጋችሁ። እግዚአብሔር ይኸውላችሁ የዛሬ መኖራችን ለነገ መኖራችን ዋስትና የለውም። ጠንቅቀን መያዝ አለብን። ክርስትና እንደ ብርጭቆ ተሰባሪ። ደህና አደራችሁ። የሰማነው በልቦናችን ያሳድርብን። ከዚያ ሐዋርያት እንድርያስና ዮሐንስ ተከትለው ሄዱና ጌታ ዘወር አለና ምንተ ተኀሥሡ፣ ምን ትፈልጋላችሁ? ሐዋርያት ነበሩ። ምን ትፈልጋላችሁ?
አይቴ ተሐድር፣ ወዴት ታድራለህ? ማደሪያህን ንገረን አሉ። ኑ ትራዩ ኀበ አሐድር፣ የማድርበትን ኑ እዩ አላቸው። ሲበሉ አንድ ጊዜ ወዴት ታድራለህ በሉ እስኪ። የማድርበትን መልስ ኑ እዩ። ፈልገ ነው ስላለ የማይፈልገውን ሰው ሲጀመር ቤተ እግዚአብሔር ያስመጣው። እግዚአብሔር የማይፈልገው ልቡ የደነደነ ሰው እግዚአብሔር ያስመጣው። የማይፈልገው የማይመለስ ሰው ከሆነ ደግሞ እግዚአብሔር አንድ የማይፈልገውን ሰው ለብዙ ጊዜ የሚያይሰጠው፣ ሁለተኛ ግን ሰው ፈራጅ ስለሆነ እንዳይፈርድ መቼስ ፈርዶ እግዚአብሔር የሚያደርገው የለም። ግን ሰው ፈራጅ ስለሆነ ምን ይላል? የንስሐ ጊዜ ስላልሰጠው ነው እንጂ ለእኔ እኮ ይመለስ ነበር እንዳይባል እግዚአብሔር ረጅም ረጅም የንስሐ ጊዜ ለሰውየው ግን የኃጢአት ጊዜ የሆነ ይሰጣል ይሰጣል። እና ሐዋርያት ተከተሉና ከቤት ሀገር ሄዱና እስከ 10 ሰዓት ሲማሩ ሲማሩ እስከ 10 ሰዓት በሉ፣ እስከ 10 ሰዓት በሉ እስኪ። እናንተ ሆነ 40 ደቂቃ ተምራችኋል አይደል? አሁን እስከ 10 ሰዓት ብንማር ምንድን ነው የምትሆኑት? ምን ትሆናላችሁ? እግዚአብሔር ባወቀ እስከ 10 ሰዓት ለቁሳዊ ነገር እንኳን 3 ሰዓት 4 ሰዓት ቁመን ስናወራ ስናወራ መንግስተ ሰማያት ለማያገባ ስጋ ለማይጠግን ነገር እና ሐዋርያት ግን ሁለቱ እንድርያስና ዮሐንስ ወልደ ነጎድጓድ ከክርስቶስ እስከ 10 ሰዓት ሲማሩ ሲማሩ ምን ማለት ነው? እግዚአብሔር የሰዓት ቁጥር አይደለም። በአንድ ቀን ትምህርት እስከ 10ኛው ማዕረግ ደርሰው መጡ ማለት ነው። አንድ በሉ አስሩ ማዕረግ አንድ በሉ ቤተሰብ ጽማዌ በሉ አንድ በሉ ና ጸጥ ማለት ነው። መንፈሳዊ ቤተክርስቲያን ግርግር የለም። ቢሮ በጣም ግርግር የለም። ከቤቱ ጸጥ ያለ የተረጋጋ መንፈስ ያለ ጽማዌ። ሁለተኛ ልባዊ፣ ሁሉም ማስተዋል ማስተዋል፣ አንድ ነገር ሳይረዳ መሄድ ይሄ። ሶስተኛ ጣዕመ ዝማሬ ያመሰግን ያመሰግን የማይደክመው በተመስጦ በፍቅር የሚያመሰግን እሱ ጣዕመ ዝማሬ። አራተኛ እንባ እንባ የሚሰጠው ተናገራችሁ። አሁን እናንተ የምታለቅሱ እንኳን የአካባቢ ሰው ለማስታረቅ ዓለምን አስታርቁ እናንተ ቸል አላችሁ። እስኪ አልቅሱ ብሎ እግዚአብሔር እኛ ፍትጭም አይደለም ነበር። በተለይ ቄስ ነክ እኛ ምንም አይወጣም እንደው ምናምን ይሻሉ እንደ ወንዶች እንጂ እናንተ ሴቶች ግን ጸጋ አለ፣ ተጠቀሙ። ይህን ጸጋ ነው ማወቅ ያለ የእንባ ጸጋ አላችሁ። ጸሎት ረሪት የመሆን ቸር የመሆን ይህ ጸጋችሁ ማለት ነው። አራተኛው እንባ ነው። ሁለተኛ ኩነኔ ስጋ ለነፍስ ማስገዛት፣ ከዚያ ሁሰት መንቀሳቀስ እንደ አባ ማቴዎስ ከዚህ ምድር ተቀምጠው ወደ ላይ እስከ በርባሮስ፣ ወደ ታች እስከ በርባሮስ፣ ወደ ላይ እስከ ጽርሐ ማየት ማየት የአካል መንቀሳቀስ ይሄ። ከዚያ ንጻሬ መላእክት፣ ከዚያ ተሰጥኦ ብርሃን፣ ከዚያ ነጽሮ ስሉስ ቅዱስ የመጨረሻው ማለት ነው። አሁን የምንጾመው፣ የምንሰግደው፣ ንስሐ የምንገባው፣ የምንመጸውተው ሁሉ ነገር ሥላሴን ለማየት ነው። ደራደራችሁ ሥላሴን ለማየት የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን አማላጅነት እንዳይለየን የእግዚአብሔር ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
የመከረን ያስተማረን አምላካችን ለልጁ ክብርና ምስጋና ይግባው። ቃለ ሕይወት ያሰማልን። ከዚህ በመቀጠል።